በጌታ ፍቅር ማለት ነው። ያም ጥያቄ ምንድን ነው? በእምነት ብቻ የዳንን ከሆነ እምነትና ስራን የሚያገናኛቸው ምንድን ነው? በእምነት ብቻ የዳንን ከሆነ ማለት ነው። እምነትንና ስራን የሚያገናኛቸው ምንድን ነው? ምክንያቱም ያዕቆብ ስናገር እምነት ያለ ስራ የሞተ ነው ይላል እና እንዴት ታየዋለህ ይህን ነገር?
ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እቺ እህት ያቀረበችው ጥያቄ ጥር ያለ መልስ እሰጣለሁ። ስራ ላይም ስላለሁ ብዙ ማብራሪያ መስጠት አልችልም። ነገር ግን ለእሷም ለሌሎችም ሊጠቅም ይችላል ብዬ ስላሰብኩ ነው እንትን ያደረኩት። እጥር ያለ መልስ ለመስጠት እሞክራለሁ። እንግዲህ በተለይም በምዕራቡ ዓለምና በእስልምና ሃይማኖት ዛሬ በጣም መጽሐፍ ቅዱስ ተቃርኗል ተብሎ ከሚጠቀሱት ሁለት ክፍሎች ያዕቆብ የተናገረው በያዕቆብ 2:17፣ 2:20፣ 2:26 እና እንደ ሮሜ 4 ላይ ሐዋርያው ጳውሎስ የተናገረው ሁለቱ የሚቃረን ነው በማለት ነው። መጽሐፍ ቅዱስ እንደሚቃረን ለማስረጃ እንደማይጣጣም ለማስረጃ ሰዎች ያቀርቡታል። ሐዋርያ ጳውሎስ የሚለው ሰው የእግዚአብሔር መንፈስ ነው፣ የእግዚአብሔር መንፈስ ነው አልፎ የሚናገረው እና ሰው በስራ አይጸድቅም፣ የማይሰራ ሰው ይጸድቃል፣ በስራ ሳይሆን እንዲሁ በእምነት ይጸድቃል ይላል። የሚጸድቀው በእምነት ነው ይላል። ያዕቆብ ደግሞ የሚናገረው ሰው የሚጸድቀው በእምነት ሳይሆን በስራ ነው ይላል። አሁን ሁለቱ የተቃረኑ የሚመስል ነገር አለ እና ግን ምንድን ነው ሰዎች እንዲህ አድርገው ስለተረዱት ነው ይቃረናል ብለው ያሉት። ይቃረናል ወይ? ምንድነው? በእምነት ነው ወይስ በእምነት ነው ወይስ በስራ ነው? ስራ ነው የሚያጸድቀን ወይስ በእምነት ነው የሚያጸድቀን? Okay። እና ይቅርታ ያው ስራ ላይ ስላለው ነው። ሐዋርያ ጳውሎስ እንደሚለው የዳን ነው በእምነት ነው ወይስ በስራ ነው? እንዴት አድርገን ነው የምንመለከተው? ይቃረናል ይሄ የመጽሐፍ ቅዱስ ሐሳብ? አይቃረንም። አይቃረንም። የማይቃረንበት ምክንያት ምንድን ነው? እስኪ እንየው። ሮሜን እንመልከትና ሮሜ ምዕራፍ 4 እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። እንግዲህ ሐዋርያ ጳውሎስ የሚለው ሰው ከሰራና በስራ ላይ የተመሰረተ ጽድቅን ከመሰረተ የሰው ልጅ ደሞዝን ነው የሚያገኘው እንጂ ከእግዚአብሔር የተቀበለው ጸጋ የለም ማለት ነው። ስለዚህ የሰው ልጅ የሚሰራ ከሆነ ለጽድቁ በማብላት በማጠጣት ገንዘብ በማውጣት የተለያየ ነገር በማድረግ ለዛ ሰርቶ የሚቆጠርለት ከሆነ የሰው ልጅ ደሞዝ ነው የሚቀበለው እንጂ ደሞዝ ነው እንጂ ጸጋ አይደለም። እኛ ግን የዳነው በጸጋ ነው ነው የሚለው። አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ለማይሰራ ነገር ግን የሚያጸድቀውን እግዚአብሔርን ለሚያምን ለእርሱ ጽድቅ ሆኖ ይቆጠርለታል። እምነቱ ጽድቅ ሆኖ ይቆጠርለታል ነው የሚለው። በሌላው ጎን እንቀጥላለን። ይህንን ተመልሰን በሌላ በኩል ደግሞ ያዕቆብን ስናይ ያዕቆብ መልእክት እንዲህ ይላል። እንግዲህ እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ስራ የሌለው እምነት ቢኖር በራሱ የሞተ ነው። 2:20 አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አሁን ይህ የሚለው ስራንና እምነትን ነው እንትን የሚለው ያዕቆብ ያዕቆብ ስራንና እምነትን በማወዳደር በማነጻጸር ነው ለመግለጽ የሚፈልገው። እና ምንድን ነው የሚለው? አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? 2:26 ያዕቆብ ምዕራፍ 2:26 ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። እና እምነት እና ስራ የተቆራኙ ናቸው ነው የሚለው። እንግዲህ ምንድን ነው፣ እንዴት ነው የምንማረው? ይህንን ያልን እንደሆነ እንዴት ነው የምንረዳው? እግዚአብሔር አምላካችን ያዳነን በእምነት ነው። እኛ የዳንነው በእምነት ነው። በክርስቶስ እምነት ክርስቶስን በማመን ነው። ነገር ግን ከዳነ በኋላ ስራ መኖር አለበት። እንዴ ሰዎች ምን አላቸው? አምነናል፣ በቃ አልመሰክርም፣ ፍሬም የለኝም፣ ፍሬም ማፍራትም አያስፈልገኝም፣ ምንም አያስፈልገኝም፣ እንዲሁ ዝም ብዬ አምኛለሁና እምነቴ ያድነኛል ለሚሉ ሰዎች ነው። ሐዋርያው ጳውሎስ የሚናገረው ደግሞ ነው እኛ በስራችን ነው። ሁለት group ነው አሁን ይህ ህዝብ ሁለቱም እንትን የሚሉት። እና በሐዋርያ ጳውሎስ የሚናገረው ምንድን ነው? በእምነት እግዚአብሔር አብርሃምን እግዚአብሔርን አመነ፣ እምነት ጽድቅ ሆኖ ተቆጠረለት። ሳይገረዝ እግዚአብሔርን አመነው። ለዛ ደግሞ ማህተም የሆነው ዘንድ ስራ በስራ ተገለጸ፣ ተገረዘ። መጀመሪያ አመነ፣ ከዛ ተገረዘ። ስራን ሰራ ማለት ነው። አብርሃምም እኮ ስራን ሰራ ማለት ነው። ነገር ግን ለመዳን አይደለም የሰራው፣ ከዳነ በኋላ ነው የሰራው። ስራን የሚሰራ ከዳነ፣ የዳነ ሁሉ ስራን መስራት አለበት። ስራን ካልሰራ እምነቴ ያድነኛል፣ እምነቴ ኢየሱስን አምኛለሁ ብሎ ስራን የማያሰራ ፍሬን የማያፈራ ዛፍ ሁሉ ይቆረጣል፣ ይጣላል። ፍሬ ማፍራት አለበት። ያዕቆብ የሚናገረው ምንድን ነው? አንተ ውሸታም ነህ፣ ፍሬ የማታፈራ ከሆነ እምነትህ የትም ሊያደርስህ አይችልም። የሞተ እምነት ነው። የሞተ እምነት፣ የሞተ እምነት ነው። ሕይወት የሌለው ነው። እንደበሰበሰ ስጋ ነው። እንደተበላሸ ስጋ ነው። ምንም ዋጋ የለውም። ስራ እምነት በምን ይገለጣል? በስራ ይገለጣል። ለመዳን አይደለም ያንን የሚሰራው። ግን አንድ ሰው ከዳነ በኋላ ጌታችን ኢየሱስ ክርስቶስ ሲያስተምር እኔ ወይን ዛፍ ነኝ፣ እናንተ ቅርንጫፎች ናችሁ። ፍሬ የማያፈራውን ይቆርጠዋል፣ አባቴ ይቆርጠዋል፣ ጠቅልለውም ወደ እሳት ይጥሉታል፣ ይቃጠላል፣ ይቃጠላል። ፍሬ ማፍራት አለበት። አንድ ክርስቲያን ፍሬ የማያፈራ ክርስቲያን ከሆነ፣ አምኛለሁ ሃሌሉያ እያለ የሚኖር ከሆነ፣ የማይመሰክር ከሆነ፣ የማይጸልይ ከሆነ፣ ለሌሎች ግድ የሌለው ከሆነ እሱ የሞተ እምነት ነው ያለው። የሞተ እምነት ነው ያለው። በእምነት ሊድን አይችልም። እምነቱ አያፈራም። የመንፈስ ፍሬ በመንፈስ አይደለም ማለት ነው። የመንፈስ ፍሬም የተገለጸ ነው። ምንድን? የዋህነት፣ ራስን መግዛት፣ እነዚህ የመሳሰሉት በመንፈስ ፍሬ ያፈራል። ምን ሲሆን ነው? ሲጸልይ፣ ቃሉን ሲያነብ፣ በእግዚአብሔር ሲበረታ። እንዲሁ ግን ድኛለሁ ብሎ የማያፈራ ፍሬ የማያፈራ የሞተ ከሆነ ልክ ማነው ያዕቆብ እንደሚለው ሕይወት የሌለው ነው። ስለዚህ አንድ ሰው መጀመሪያ ያምናል። ካመነ በኋላ በስራ እምነቱን ይገልጣል። መልካሙን ስራችሁን አይተው የሰማይ አባቴ ያከብሩት ዘንድ እያለ ጌታችን ኢየሱስ ክርስቶስ መልካሙን ስራ ለመልካም ስራ የተፈጠርን ነው። የዳነ ሰው ለመልካም ስራ የተፈጠረ ነው። መልካም ስራ የሚሰራው ለመዳን ሳይሆን ባህሪው ነው። መለያው ባህሪ ነው። ባህሪው ነው። በቃ ማድረግ አለበት። መልካም ስራ መስራት አለበት። ለመዳን አይደለም። የዳነው በክርስቶስ ኢየሱስ ነው። ስለዚህ ያዕቆብ ሮሜ 4 ላይ የሚለው አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። ለዛም ደግሞ ምን አደረገ? ምንን ሰራ? ተገረዘ። ልጆቹንም ቤተሰቦቹንም ገረዘ። የእምነቱ መግለጫ በምን ተገለጸ?
በስራ ተገለጸ። ገርዝ አለው እግዚአብሔር። ጸድቆ ነው ሳይጸድቅ ነው? ጸደቀ በኋላ ነው ይህን አድርግ ያለው። እንደዛ እኮ ነው የሚለው። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚሁም ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል እንዲህ ሲል፣ አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። እንግዲህ ይህ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስለ አለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ነው ሳለ ነውን ወይስ ሳይገረዝ? ተገርዞ አይደለም፣ ሳይገረዝ ነበር እንጂ። ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝ ምልክት ተቀበለ። አያችሁ፣ መገረዝን አደረገ። መጀመሪያ ግን ምንድን ነው? እምነት ነው። እግዚአብሔር አብርሃም አመነ፣ እምነት ሆኖ ተቆጠረለት። ልክ ያን ደግሞ ሕያው እምነት መሆኑን፣ ሕይወት ያለው እምነት መሆኑን፣ የሚሰራ እምነት መሆኑን ለማሳየት የመገረዝን ስርዓት ፈጸመ። ስለዚህ የአብርሃም ሕይወት ሕያው ሕይወት ነው። በስራ የተገለጸ፣ በክርስቶስ የሆነ፣ በእግዚአብሔር የሆነ፣ በእምነት የሆነ፣ ከእምነት የመጣ ጽድቅ፣ ነገር ግን ደግሞ ሕያው የሆነ የሚሰራ በስራ የሚገለጽ ነው። ነገር ግን በያዕቆብ ግን ዝም ብዬ ነው እኔ እንትን ምለው፣ የተራቡትን አላበላም፣ የተጠሙትን አላጠጣም፣ በወንጌል ሰዎችን አልጎበኝም፣ ምንም አልል፣ ኢየሱስን አምኛለሁ፣ አለቀ ደቀቀ፣ ምንም አደርገው ነገር የለኝም ብትል ግን የሞትክ ነህ። እምነትህ የሞተ ነው፣ በስራ መገለጥ አለበት ነው እንጂ የሚለው ያዕቆብ ያለ ስራ የሆነ እምነት ሙት ነው። እምነት አለ፣ ግን በምንድን በስራ የተገለጸ ነው። ሰርቶ የሰው ልጅ ካመነ በኋላ ሰርቶ ፍሬውን ማሳየት፣ ለሰዎች ማስረዳት፣ ለሰዎች መልካም ፍሬን አፍርቶ መገኘት አለበት። የማያፈራ ሁሉ ይቆረጣል፣ ይቆረጣል፣ ይቆረጣል። Okay ጌታ እንግዲህ ሳይገረዝ በነበረው እምነቱ ያገኘው የጽድቅ ማህተም የሆነ የመገረዝ ምልክት ተቀበለ። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉት ነው። አይሁድንም አሕዛብንም አንድ ላይ አድርጎ የያዘ ነው። እነሱ ተገርዘዋል፣ መገረዝ ምንም ዋጋ የለውም ይላል ሐዋርያ ጳውሎስ። ያለ እምነት የሆነ መገረዝ የሞተ ነው ነው እኮ የሚለው። የሞተ ነው፣ ምን ያደርግልሃል? የልብ መገረዝ፣ የውስጥ መገረዝ፣ በመንፈስ የሆነ በመንፈስ ቅዱስ የሆነ ሕይወት እንጂ ይህኛው ምንም ሊያደርግ አይችልም። እንዲሁ ዝም ብሎ አምኛለሁ ብሎ በደመ ነፍስ የሚኖር የደመ ነፍስ እምነት ሃይማኖታዊነት ነው። ያ ሃይማኖት ነው፣ እምነት አይደለም። ሃይማኖት ነው። ሃይማኖት በጥብጥ ነው። ሃይማኖት አገር አፍርስ ነው። ሃይማኖት ነገር ግን እምነት፣ ጻድቅ በእምነቱ በሕይወት ይኖራል። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ከእግዚአብሔር ቃል የሚመነጨው እምነት ግን ደግሞ ከዳነ በኋላ ስራን ያመጣል። ጌታችን ኢየሱስ ክርስቶስ በምሳሌ ሲያስተምር ምንድን ነው? አንዱ በመንገድ ላይ ወደቀ፣ አውሬ በላው፣ እንትኑ በላው፣ ወፉ በላው፣ እንዲሆነ ደረቀ፣ በደረቅ መሬት ላይ ወደቀ፣ ደረቀ፣ ፍሬ ሳይሰጥ ቀረ። ከዛ ግን በለም መሬት ላይ የወደቀው አንዱ 30፣ አንዱ 60፣ አንዱ 100 ፍሬ ሰጠ፣ ፍሬ አፈራ። ፍሬ ያፈራ ነው። ያዕቆብ የሚናገረው ፍሬ የማያፈራ እምነት የሞተ እምነት ነው፣ የተቀበረ እምነት ነው፣ ሕይወት የሌለው እምነት ነው፣ ዋጋ የሌለው እምነት ነው። እንደዛ ነው። ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው።
ሙቷል፣ ሕይወት የለውም፣ ምንም አይገኝበትም። የሞተ ነገር ምንድን ነው? የሞተን ነገር ባህሪ ውሰዱት። ሞተ። አብርሃም አልዓዛር በሞተ ጊዜ 4 ቀን ሆኖታል፣ ሸቷል፣ ተበላሽቷል፣ ተው ነው ያለችው። የሞተ እንደዛ ነው፣ ሕይወት የሌለው፣ ምንም የሌለው። ስለዚህ ምንድን ነው ማድረግ ያለብን? ፍሬ ማፍራት ይጠበቅብናል። በእምነታችን ጌታ ሆይ ጌታ ሆይ ማለት ብቻ ሳይሆን ሕይወታችን በመንፈስ ቅዱስ የተቃጠለ፣ በመንፈስ ቅዱስ የተለወጠ፣ በመንፈስ ቅዱስ የታደሰ፣ በመንፈስ ቅዱስ የሆነ፣ ዕለት ዕለት ፍሬ የሚያፈራ፣ የእግዚአብሔርን ባህሪ የሚያሳይ እምነት እንጂ ሊሆን የሚገባው እንዲሁ እንዲሁ ያለ መሆን የለበትም። ያንን ነው የሚያስተምረው። እግዚአብሔር ስሙ የተባረከ ይሁን። ጌታ እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ሰላም ሁኑልኝ። Bye።